አደረሳችሁ። አልዓዛር የተነሳበት ቀን ነው። በአራተኛው ቀን ነው ጌታ ያስነሳው። የመጀመሪያው እንድንማር እዚህ ምዕራፍ ላይ እንድንማር የተፈለገው ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክም ሰውም እንደሆነ እንድናውቅ ያስፈልጋል። እስኪ አምላክም ሰውም በሉ። አቤት። ቅዱስ ቄርሎስ ሲናገር ቦ ዘይቤላ መጻሕፍት በእንተ መለኮቱ ወቦ ዘይቤላ መጻሕፍት በእንተ ትስብእቱ ይላል። መጻሕፍት አንድ ጊዜ የጌትነቱን ነገር ይናገራሉ፣ አንድ ጊዜ የሰውነቱን ነገር ይናገራሉ። መጻሕፍት አንድ ጊዜ የምኑን ነገር ይናገራሉ? የጌትነቱን። አንድ ጊዜ የምኑን ነገር ይናገራሉ? የሰውነቱን። ሰዎች ግን የጌትነቱን ነገር ሲናገሩ የሰውነቱን ነገር የረሱ ይመስላቸዋል። የሰውነቱን ነገር ሲናገሩ የጌትነቱን ነገር ምን ያሉ ይመስላቸዋል? ለምሳሌ ኢየሱስ ክርስቶስ አልዓዛር የት ተቀበረ ይላል። ይሄ የምን ነገር ነው ይመስላችኋል? የምኑ ነገር ነው? የሰውነቱ። ግን አስቀድሞ ግን አልዓዛር ዐርክነ ኖመ ወሐውር አንቅሖ ይላል። ወዳጃችን አልዓዛር አንቀላፍቷል፣ ልቀሰቅሰው እሄዳለሁ ይላል። ይሄ ደግሞ የምኑ ነገር ነው? የጌትነቱ ነገር። እንደ ጌትነቱ ሳይነገር አልዓዛር እንደሞተ አውቋል። እንደ ጌትነቱ ሰው መሆኑን ከተዋሕዶ በፊት አላዋቂ የነበረ ስጋ መልበሱን ለማስረዳት ደግሞ አልዓዛር የት ተቀበረ ብሎ ይጠይቃል። ምሳሌ በደንብ አድርጋችሁ አስተውላችሁ እንድትሰሙ ለልጆቻችሁ እንድታስተምሩ። ልጆቻችሁ በብዙ የእምነት ድርጅቶች ይፈተናሉ። እናንተ የምታምኑት ኢየሱስ አምላክ ከሆነ አልዓዛርን የት ቀበራችሁት ብሎ ለምን ጠየቀ? አምላክ የተሰወረውን ሁሉ ያውቅ የለምን ብለው ይጠይቃሉ። ለዚህ ማስረጃ የምትወስዱት አዳምና ሔዋን ዕፀ በለስን በልተው በተራቆቱ ጊዜ በገነት ዛፎች መካከል ሲሸሸጉ እግዚአብሔር ምንድን ነው ያለው? አይቴ ሀሎከ አዳም፣ አዳም ሆይ ወዴት አለ? አዳም ያለበትን እግዚአብሔር ያውቃል አያውቅም? አቤት። አባ ጊዮርጊስ ዘጋስጫ ኢትዮጵያዊ የቤተ ክርስቲያን ሊቅ ነው። ኢትዮጵያዊ ቄርሎስ ነው የሚባለው። እመቤታችን የሚወድ የነገረ እግዚአብሔር ሊቅ ነው። የእመቤታችን ብቻ አይደለም። በነገረ እግዚአብሔር ሊቅነት ከሚጠቀሱ ሊቃውንት ነው። እና እሱ ምን ይላል መሰላችሁ? አንድ ጊዜ አንድ አይሁዳዊና ክርስቲያን ኢትዮጵያ ውስጥ ይከራከራሉ። እና ከባድ አይሁዳዊ መናፍቅ ሲነሳ ማን ይከራከረው ሲባል አባ ጊዮርጊስ ይከራከረው ተባለ። ያን ጊዜ ታሞ ተኝቷል። ታሞ ተኝቶ የለ ሲባል በቃ በአልጋ ቢሆን እናምጠውና ይከራከራል። በአልጋ ተከራክሮ ለታ ብቸኛው ሊቅ አባ ጊዮርጊስ በአልጋ መጡትና አንተ የምታምነው ኢየሱስ እንዴት አልዓዛር የተቀበረበትን ቦታ ጠፍቶት የት ቀበራችሁት የሚለውን አምላክ ብዬ ልቀበለው እችላለሁ አለ። መልሶ ምን አለው? አንተ የምታምነው የብሉይ ኪዳን እግዚአብሔር በአንተው ኦሪት አዳም ወዴት ነህ እያለ ሲጠይቅ ታገኘዋለህ እና እንዴት አድርገህ አምላክ ብለህ ልትቀበለው ቻልክ ብሎ በዚህ አፉን ዘግቶታል። በዚህ ኢትዮጵያዊ ቄርሎስ የሚባለው ልክ እንደዚህ እግዚአብሔር አዳም የተቀበረበት ጠፍቶት ሳይሆን አዳም እንዳይደነግጥ አዳም ወዴት ነህ ብሎ ጠየቀ። አዳም እንዳይደነግጥ ማለት ነው። አንድ ሰው ልጁ በጎችን አጥፍቶ እሱ አባቴ ይደበድበኛል ብሎ ቢሸሸግ እንደው ልጄን ባገኘሁት እንጂ የጠፋው በጠፋ ሲል ቢሰማው ልጁ ደስ ይለዋል ወይስ ይፈራል? ስለዚህ አዳም ወዴት ነህ ማለት አንተን ላግኝህ እንጂ የጠፋው ይጥፋ እንደማለት አዳም እንዳይደነግጥ አዳም ወዴት ነህ ብሎ ጠየቀ። ሊቃውንቱ ግን በኋላ አልዓዛርን የት ቀበራችሁት አይቴ ቀበርክምዎ ለአልዓዛር የሚል የአላዋቂ ስጋን ተዋህጄ አድንሃለሁ ሲለው ነው ይላል። እግዚአብሔር አዳም ወዴት ነህ እያለ ወደ አዳም የመጣው 11 ሰዓት ላይ ነበረ። በሰርክ ሰዓት ነው። ጊዜ ፍና ሰርክ መጽአ እግዚአብሔር ይላል። ሰርክ በሆነ ጊዜ እግዚአብሔር ወደ አዳም መጣ ይላል። ሰርክ በሆነ ጊዜ ሰርክ የቀን መጨረሻ ነው። እግዚአብሔር ወልድ ወደ አዳም የመጣ በዘመን ፍጻሜ ነው። ወአመ በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ዋሕደ ወተወልደ እምብእሲት ይላል ቅዱስ ጳውሎስ ገላትያ 4:4 ላይ የዘመን ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከድንግልም ተወለደ፣ ከሴትም ተወለደ ይላል። ይሄ ከሴት የሚለው በጣም ልዩ ትርጉም ያለው ጊዜያችሁን አልፈጅም። ከሴት ተወለደ። እንግዲያ ሰው ከማን ነው የሚወለድ? ሰው ከምንድን ነው የሚወለድ? ታዲያ ከሴት ተወለደ። ለምንድነው ክርስቶስ ከሴት ተወለደ ተብሎ የሚጻፍለት? ዝም ብሎ ተወለደ አይባልም እንዴ? እና ድሮስ ከምን ሊወለድ ኖሯል? ከሴት ተወለደ ተብሎ የተጻፈለት ብቸኛው ክርስቶስ ብቻ ነው። ከሴት ተወለደ የሚለው ያለ አባት ለማለት ነው እንጂ ሁላችንም የሴቶች ልጆች ነን። እገሌ ከሴት ተወለደ ተብሎ ይጻፋል እንዴ? አይጻፍም። እገሌ ተወለደ ነው የሚባለው። ከሴት ተወለደ የተባለ እሱ ብቻ ነው። ለምን? ሴት ብቻ የወለደችው ማን ስለሆነ ነው? ወልድ ስለሆነ። ስለዚህ አልዓዛርን የት ቀበራችሁት ማለቱ ቀድሞ አላዋቂ የነበረ ስጋ ለብሻለሁ ለማለት ነው። አልዓዛር ወዳጃችን አንቀላፍቷል ያለበት ደግሞ አዋቂነቱን፣ ጌትነቱን፣ ሁሉን አዋቂነቱን ለማስረዳት ነው። የዮሐንስ ወንጌል ምዕራፍ 2 ቁጥር 33 ላይ ስታነቡ ወኢይፈቅድ ይንግርዎ ግዕዞ ለሰብእ እስመ ለሊሁ የአምሮ ለሰብእ ይላል። የሰውን ፈቃዱ ሊነግሩን አያሻውም፣ እሱ የሰውን ፈቃድ ሁሉ ያውቃልና ይላል። ዮሐንስ ወንጌል ምዕራፍ 2 ቁጥር 33 የሰውን ፈቃድ ሊነግሩት አይሻም፣ እሱ ሁሉን ያውቃል ይላል። ዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር ነው የተቀበረ ይላል። ምን እንዴት ነው ይሄ አይጋጭም ስትሉ የተቀበራችሁት የሚለው እንደ ሰውነቱ ቀድሞ አላዋቂ የነበረ ስጋን እንደተዋሃደ ለማጠየቅ፣ ደግሞ የሰውን ፈቃድ ሊነግሩት አይሻም የሚል ደግሞ አዋቂነቱን መለኮትነቱን ልብና ኩላሊትን የሚመረምር አምላክ መሆኑን ለመግለጥ ነው። ስለዚህ ተዋህዶ እዚህ ላይ ታዩታላችሁ። ለምሳሌ አኩታከ አባ እግዚአ ሰማያት ወምድር፣ የሰማይና የምድር አባት እግዚአብሔር አባት ሆይ አመሰግናለሁ አለ። አአምር ከመ ትሰምዓኒ ዘልፈ፣ ሁልጊዜ እንደምትሰማኝ አውቃለሁ ይላል። ሁልጊዜ እንደምትሰማኝ አውቃለሁ ብሎ አብን ይለምናል። ግን ይላል ተመልከቱ፣ ግን ይሄንን የምለው ስለሚሰሙኝ ሰዎች ነው ይላል ደግሞ መልሶ። አብን ለምኖ ነው ታምር የሚያደርግ እንዳንለው ደግሞ እናንተም ከሰማይ አባታችሁ ለምናችሁ ነው እንጂ ዋጋ የምታገኙት በራሳችሁ ስልጣን የምታደርጉት የለም ለማለት ስለሚሰሙኝ ሰዎች እላለሁ እንጂ እኔ ከአንተ ጋር አንድ ነኝና ራሴ በስልጣኔ ላደርገው እችላለሁ ለማለት ነው። ይህን ተዋህዶ አስረዳ። አልዓዛር ወዳጃችን ያሰኘው ምንድን ነው ይላል መጽሐፍ ቅዱስ ታነቡታላችሁ። አልዓዛር ዮሐንስ ምዕራፍ 11 ቁጥር 1 ላይ አልዓዛር ወዳጃችን ታሟል ብሏል። የአልዓዛር ወዳጅነቱ ምንድን ነው የሚለው ሊቃውንት ሲተረጉሙ እመቤታችን ጌታን ከወለደች በኋላ ሄሮድስ ሕፃናትን በሚገድልበት ጊዜ እመቤታችን መንገድ እየሄደች ሳለ ሄሮድስ ሰራዊት ሲሰድ እሷን አምጡ በግብፅ በረሃ ብሎ እመቤታችን ይዘው የሚመጡ ወታደሮችን ሲልክ መጀመሪያ የሰማው አልዓዛር ነበር እና የዮሴፍን ልጅ ዮሳን ሂድና ዮሴፍ ሰራዊት ስለሰደደ እመቤታችን መንገድ እንድትገፋ ንገራት ብሎ መልእክት የላከ እሱ ነበረ። በዚያች የጭንቅ ጊዜ ነው። ስለዚህ አልዓዛር ወዳጃችን ያለው ያችን ስላደረገ ነበር። ዮሳ እየሮጠ ሄዶ ነገረ። የዮሳ ታሪክ እዚሁ ጋር ይቆይና ሌላ ጊዜ ይተረካል። ስለዚህ አልዓዛር እንዲህ ያለ ወዳጅ ነበረ። በኋላ ጌታችን ኢየሱስ ክርስቶስ መጣ። ሲመጣ ማርያምና ማርታ የሴት ደቀ መዛሙርቱ ነበሩ፣ ጌታን የሚያስተናግዱት ነበሩ። ሲያያቸው አብሯቸው አለቀሰ። ሰውነት የሚባለው የሰው ልጅ ሰው የሚባለው ለሰው ለደስታውም ለሐዘኑም ክብር የሚሰጥ ሰው ነው። ታውቃላችሁ። አሁን ሰው ደስታውን ማክበር ይገባል፣ ሐዘኑን ማክበር ይገባል። ሰው አሁን ልብስ ገዝቶ ሲደሰት ካያችሁት አይ የማይረባ ልብስ ነው የገዛ አይባልም። ጅል ቢሆን እንኳን ጥሩ ነው ነው የሚባለው። የሰውን ደስታ ማበላሸት ትክክል አይደለም። ክርስቶስ የሰውን ደስታ እንድናከብር ነው ያደረገው። የሰዎችን ደስታቸውን ያከብርላቸው ነበር። ሰርግ የተገኘ እኮ ለሰው ደስታ ክብር ለመስጠት ነው። ሌላ ምስጢራዊ ትርጉም እንዳለው ሆኖ እሱ በጊዜው ይተረጎማል። ሁለተኛ ደግሞ ለሐዘን ክብር ሲሰጥ ተመልከቱት። ለደስታ ክብር ሲሰጥ ያቺ ሴት ደስ ብሏት ሽቱ ይዛ ስትመጣ እሷ የነበራት ነገር ሽቱ ነው። ሽቱ አመጣች። እንደገና ደግሞ በእንባዋ አጠበችው። በፀጉሯ እግሩን እንግዲህ እሷ ዘማዊት ናት። ከብዙ ሰዎች ጋር ሕይወቷን ያበላሸች ሰው ናት። በእሷ ፀጉር የክርስቶስ እግር ሊነካ አይገባው ነበር። ግን ደስታዋን ክብር ሰጠ። ለደስታዋ ክብር ሲሰጥ ሰዎች አይ ስምዖን አለ አንቺ እንዴት እንዲያርግሽ ትነኪዋለሽ አለ። ተው፣ አንድ ሰው ብዙ ብር ቢያበድር ደግሞ አንዱ ጥቂት ዕዳ ቢተው አንዱ ብዙ ዕዳ ቢተው የትኛው ነው ይቅር ባይ የሚባለው? ብዙ ዕዳ የተወ ነው አለ። እቺ ሴትም ብዙ ዕዳ ነው ነበረባት፣ ተውኩላት፣ ይቅር ትባል ይገባታል አለ። ይሄ ለደስታ ክብር ሲሰጥ ነው። ለሐዘን ክብር ሲሰጥ ደግሞ ልቅሶኛ ሆኖ ታገኙታላችሁ ክርስቶስ። እና አልዓዛር ቢትሉ ወሆከ ርእሶ እግዚእ ኢየሱስ ወአንብዐ፣ ራሱን አወከ፣ ጌታ ኢየሱስ ክርስቶስ ታወከ፣ አለቀሰ ይላል። ልቅሶ የሚደርስ ነበረ እሱ እንደ ሰው የሰዎች ልቅሶ ያዳርሳል። ልቅሶ መድረስን ሰው ሲሞት አሁን ሰለጠንኩ ብሎ ሰው ሲሞት መጠቃቀም ነው እንጂ ልቅሶ ምንድን ነው እያለ ለልቅሶ ሁሉ ክብር አይሰጥም። ልቅሶ ትልቅ ክብር ሊሰጠዋል። ክርስቶስ ልቅሶ ደርሷል ሂዶ በአራተኛው ቀን ማለት ነው። በመጨረሻው ሰዓት እንግዲህ አዲስ አበባም እየገባ ይመስለኛል ይሄ ራስ ወዳድነት። በመጨረሻ ሰዓት ሰዎች ምን እየሆኑ እንደሚመጡ ታውቃላችሁ? ምን እየሆኑ ነው የሚመጡት? ራስ ወዳድ እየሆኑ ጉርብትና ይናቃል፣ ልቅሶ መድረስ ይናቃል፣ ማህበራዊ ህይወት ይናቃል። ይሄ እየተበላሸ ነው የሚመጣ። አሁን አውሮፓ አሜሪካ ሄዱ አንድ አፓርታማ ውስጥ እየኖሩ ሸተው ፖሊስ መጥቶ የሚከፍታቸዋል። ማን የት እዚህ ውስጥ እነማን የሚባሉ ሰዎች ይኖሩ ማንም ማን አይገናኝም። ሙተው ከወር በኋላ ለፖሊስ ተደውሎ ተከፍቶ አስከሬናቸው ይወጣል። ራስ ወዳድነት ጨርሶ ማንም ለማን ግድ የሌለው ይሆናል። ለሐዘንም ደስታ የሌለው ለልቅሶም ግድ የሌለው ይሆናል። እንዲህ እያለ እንደው ልቅሶም እየቀነሰ እየቀነሰ እየመጣ እንዲህ ሆኗል። እና ጌታችን ክርስቶስ አለቀሰም። አንድ ለሰው ደስታና ለሰው ሐዘን ክብር ስጡ ልላችሁ ፈልጌ ነው። ለምንና ለምን ያልኳችሁ? አቤት ለሰው ለደስታውና ለምኑ ለሐዘኑ ምን መስጠት ነው? ክብር መስጠት። እሱ አንድ ነገር ነው ጌታ የነገረን። ከዚያ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛርን ሊያስነሳው ይላል። አልዓዛር ከተቀበረ ስንት ቀኑ ነው? ስንት ቀኑ ነው? እዚች ላይ ትንሽ ነገር ነው የምነግራችሁ። ጌታ በምድር ላይ ያስነሳቸው ሶስት ሙታን ናቸው። ሶስት ሙታን ናቸው። በምድር ላይ ሳለ በዘመነ ስጋዊ ያስነሳቸው ሶስት ሙታን ነው። የመጨረሻው አልዓዛር ነው። ሶስቱም ትርጉም አላቸው። ብዙ ሙት ቢያስነሳ ምን ችግር ነበር? ለምን ይመስላችኋል? ትርጉም አላቸው። እነሱ ነው እንድታውቁ የምፈልገው። አንደኛይቱ ብላቴና ናት። የመቶ አለቃው ልጅ ናት። ሉቃስ ማርቆስ ወንጌል ምዕራፍ 5 የምናነባት የመቶ አለቃው ልጅ እሷ ብላቴና ናት። እሷ ናት። እሷ ከሞተች በኋላ ነው የተነሳችው። አልተገነዘችምም፣ አልተቀበረችም። ሁለተኛው ልጅ ደግሞ የመበለቲቱ ልጅ ነው፣ ወንድ ልጅ ነው። ተገንዟል፣ ግን አልተቀበረም። ሶስተኛው አልዓዛር ነው፣ ተቀብሯል። ሶስት አይነት ሰዎች ይዩ፣ ሶስት አይነት ሙታን። አንደኛዋ ምን ያለች ናት? ሙታለች፣ አልተቀበረችም። ሁለተኛው ተገንዟል፣ ሊቀበር እየሄደ ነው መንገድ። ሁለት። ሶስተኛው አቤት ተቀንሷል፣ ተቀብሯል። ምንድን ናቸው እነዚህ ነው? ደግሞ ልንገራችሁ። ሌላው እዚህ ውስጥ አንደኛው ሕፃን ናት፣ ሕፃን በሉ። ሁለተኛው ጎበዝ ነው። አንተ ጎበዝ ተነስ ብሎ ነው ያስነስ። ጎበዝ በሉ። ወይም ደግሞ ምንድን ነው ወጣት። እሺ፣ እሺ። ሶስተኛው ምንድን ነው? አልዓዛር ጉልማሳ ነው። ጎልማሳ አይባልም፣ ጉልማሳ ነው። የትርጓሜ ቤት አማርኛ ነው የማወራችሁ፣ እሺ፣ የቀበሌ አማርኛ አይደለም። ስለዚህ ጉልማሳ ነው የሚባለው፣ ጎልማሳ አይባልም፣ ጉልማሳ ነው። እሺ፣ ሶስት ደረጃ ሕፃን በሉ። እሺ፣ ወጣት እና ምን እንደዚህ ነው። ምን ማለት ይመስላችኋል? ይሄ ሕፃን የሚባለው ኃጢአት የጀማመረው ሰው ነው። ኃጢአት ሶስት አይነት ሙት ነው በቤተክርስቲያን የሚኖረው ማለት ነው። ሶስት አይነት ሙታን አለን እዚህ ውስጥ ማለት ነው። አንደኛው ሕፃን የሚባለው ኃጢአት የጀማመረው ሰው ነው። ሕፃኑን አስነሳ ማለት ኃጢአት እንደጀመራችሁ ንስሐ ብትገቡ እምራችኋለሁ ማለት ነው። ኃጢአት ሞት ስለሆነ። ወጣት የሚባለው ደግሞ ኃጢአት ምን ያደረገው ሰው ነው። ኃጢአትን ሰርቶ በኃጢአት የጎለበተ ሰው ነው። የኃጢአት ጀግና ማለት ነው። ኃጢአትን ለመስራት ጉልበት አለ። ወኢይትሐከያ ለእኪት የሚለው ዳዊት ኃጢአትን አይሰለቻትም፣ በቃኝ አይልም። ኃጢአትን ለመስራት አይደክመውም የሚለው ነው። ሁለተኛው ነው። ሶስተኛው የተቀበረ የሚባለው በኃጢአት ጨርሶ የጠፋ ወይም የካደ ነው፣ ተስፋ የቆረጠ ሰው። ስለዚህ ጌታችን ኢየሱስ ክርስቶስ ሕፃን ሳላችሁ ሕፃኒቱን አስነሳ ማለት እንደ ጀማመራችሁ ብትመለሱ እምራችኋለሁ ማለት ነው። ሁለተኛ ደግሞ ወጣት ማለት ነው የኃጢአት ጎበዞች ብትሆኑ በኃጢአት ላይ አፍለኛ የሆናችሁ የትም የምትገኙ ብትሆኑም እምራችኋለሁ ለማለት ነው። የተቀበረ ደግሞ የፈረሰ የበሰበሰ የሸተተ፣ እኛ የክርስቶስ መዓዛ ነን። መዓዛ ክርስቶስ የጠፋባችሁ ጼናው ፍጉግ የሚባል የዲያብሎስ ሽታ ያለባችሁ ብትሆኑ ፈርሳችሁ ከጨረሳችሁ በኋላ ብትመለሱ እምራችኋለሁ። ከካዳችሁ በኋላ ብትመጡ እምራለሁ ለማለት መቃብር ክደትን የሚወክል ነው። ስለዚህ አልዓዛር የመጨረሻ ከካዱ ከጠፉ በኋላ ቢሆን ሰዎችን ክርስቶስ ሊመልስ እንደሚቻለው የሚያስረዳ ትምህርት ነው። ሁልጊዜም ሰባኪ የሚባለው ምን መሰላችሁ? ማር ይስሐቅ ኩን ሰባኬ ወዐዋዴ ለሣህለ እግዚአብሔር ይላል። ለእግዚአብሔር ቸርነት ዘዋሪና ሰባኪ ሁን ይላል። እስኪ በሉ ለእግዚአብሔር ቸርነት በሉ ዘዋሪና ምን ሁን አለ? ሰባኪ። የእግዚአብሔር የቸርነቱ ምንድን ነው መሆን ያለበት? ምስክርነት። ስብከት ያስፈልገው እኛ ክፉ ነን እግዚአብሔር ቸር ነው ለማለት ነው። ሌላ አይደለም። የስብከት ዓላማው ይሄ ነው። የእግዚአብሔርን ቸርነት ምንድን ነው? ሩያን ኮኑ በዘመነ ሳምንት ዕለት ሰብእ በዓመፃ እግዚአብሔር በምሕረት ነው ያለ ባለቅኔው። በስምንተኛው ሺህ ሰውና እግዚአብሔር እኩል ሆኗል። በምን? ሰው በኃጢአት እግዚአብሔር በቸርነት እኩል ሆኑ። በስምንተኛው ሺህ ሰው በኃጢአት የሰው ኃጢአት የእግዚአብሔርን ቸርነት ያህል ሆነ ማለት ነው። ይህን ያህል የእግዚአብሔርን ቸርነት እስኪገዳደር ድረስ ሰው ይበድላል። የሆነ ሆኖ ግን ከጠፋን በኋላ ቢሆን እግዚአብሔር ይመልሰናል እና ሁላችንንም ይማረን። እዚህ ላይ አልዓዛር ሲነሳ አንድ ነገር ታያላችሁ። መቃብር ክፈቱ አለ አንድ። ከዛ ደግሞ ምንድን ነው ያለ? ተነሳ አለ ሁለት። እሱ ጠራ። ሶስተኛው ምን አለ?
ፍቱትና ይመላለስ። ሁለት ነገሮችን እዚህ ውስጥ ልንገራችሁ። መቃብሩን ክፈቱት አለ። ለምን እሱ አይከፍተውም ነበር? በደንብ እንደሸተተ፣ እንደፈረሰ፣ እንደበሰበሰ ሰዎች እንዲያዩና ታምራት እንዲደነቁ። ምስጢሩ ግን ምን መሰላችሁ? በኑሯችን ውስጥ እኛ የምንሰራውን ስራ ጭምር እግዚአብሔር አይሰራልንም። እየሰማችሁ ነው? እኛ የምንሰራውን ጭምር እግዚአብሔር ይሰራል? አይሰራም። አሁን እኛ ጸሎት ስንጸልይ የእኛን ድርሻ ጭምር እግዚአብሔር የሚሰራው፣ የእኛን ድርሻ ጭምር እግዚአብሔርን ካልሰራው እንዲያደርግ ተጎልቶ ቅዱስ ሚካኤል እንጀራ እንደሚለው ሰውዬ እንጀራ ስጠኝ፣ ወይ አትክልት አትተክል ወይ ዶሮ አታረባ፣ ምኑን ልባርክልህ አለ። ዝም ብሎ ባርከኝ እያለ የእኛ ድርሻ አለ፣ የእግዚአብሔር ድርሻ አለ። ሁሉን ነገር ለእግዚአብሔር ሰጥቶ ነው። አሁን እዚህ ሌሎቹ ከቤተክርስቲያን የወጡት ሰዎች እንደዚህ ነው። በኢየሱስ ክርስቶስ አልቆልኛል። መቃብር መክፈት ያንተ ድርሻ ነው። ከሞት ማንሳት የእግዚአብሔር ድርሻ ነው። እኛ የምንሰራው አለ፣ እግዚአብሔር የሚሰራው አለ። ከዛ አልዓዛርን ከሞት አስነሳው። እሱ ብቻ የሚሰራት ነበረች። እሱ ደግሞ የእሱ ይችላል። ሌላ ደግሞ አንድ ነገር ልንገራችሁ። እግዚአብሔር የሚሰራውን ጭምር ደግሞ ሰው መስራት አይችልም። ደግሞ ይህንም አስተውሉ። እኛ የምንሰራውን ስራ እግዚአብሔር አይሰራልንም፣ አንድ ነገር ነው። እግዚአብሔር ብቻ የሚሰራውን ደግሞ እኛ ልንሰራው አንችልም። በዚህ ጉዳይ ደግሞ ምንድነው? አለመጨነቅ፣ በእግዚአብሔር ጣልቃ አለመግባት። አንድ ሰውዬ ነበርና ድርቅ ሆኖ ድርቁ እስከ ሐምሌ መጨረሻ ደረሰና ይዘራል፣ ዘር ይዘራል፣ ዝም ብሎ ይዘራል። ኧረ ተው አንተ ሰውዬ ቢያንስ ድርቅ ሆኗል፣ ዘሩን ብትበላ ይሻልሃል፣ ረሃብ ከሚገድል ዝም ብለህ ለደረቅ መሬት ውሃ መሬት እህል ትሰጣለህ አለው። እግዚአብሔር ዘር ዝራ እንጂ ውሃ ቅዳ አላለኝም አለ ሰውዬው። የኔ ድርሻ ምንድን ነው አለ። ዝናብ ማዝነብ የማን ድርሻ ነው? የሚገርመው ዝናቡ ካበቃ በኋላ ድርቁ ሰውየው ዘርቶ ሲያበቃ ዝናብ መጣ። ሰው ሁሉ ከርሞ ቁጭ ብሎ ከርሞ በዓመቱ ብቸኛው አዝመራ የእሱ ነበር። ዝናቡን ደግሞ እግዚአብሔር እስከ ወዴት ወሰደ? እስከ ጥቅምት ድረስ ወሰደ። እና የእግዚአብሔር ድርሻ ስላለ በእግዚአብሔር ድርሻ ጭምር መጨነቅ የለብንም። የድርሻችንን መስራት። እውነቴን ልንገራችሁ፣ ሰላም ውላችሁ ሰላም እንድታድሩ ከፈለጋችሁ የድርሻችሁን ሰርታችሁ ከአቅማችሁ በላይ የሆነውን ለእግዚአብሔር መስጠት ነው። እምነት የሚባለው ይሄ ነው። ግድፍ ላዕለ እግዚአብሔር ሕሊናከ ውእቱ ይሴሰየከ፣ በእግዚአብሔር ላይ ሕሊናህን ጣል እሱ ይመግብሃል የተባለው ለዚህ ነው። የድርሻችሁን ስሩ። ለምሳሌ አሁን ለዚህ ነው ቅዱስ ዳዊት ያለ በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ። ሲሞን ኢያሱ የሚባሉ አድርባዮች ነበሩ። ከሞቀው ዘፋኝ ማለት ነው። ይሁን ሁሉንም ጤና ይስጥልን የሚል ሰው አለ። እና ምንድን ናቸው? ከሳኦል ይሄዱና ይሄዱና ምን ይሉታል መሰላችሁ? ዳዊት በዚህ ቦታ አለ እናስይዛለን ይሉታል። ዳዊትን ይመጡና ደግሞ የሰውዬ አምልጦ ኋላ የተሾመ እንደሆነ አጉል ነውና ሳኦል ሊመጣ ነው ሽሽ ይሉታል። እና እንደዚህ እንደዚህ ነበር ከሁለቱም እንጀራ የሚበሉ። እነዚህ ሰዎች ምን አላቸው ቅዱስ ዳዊት መዝሙር 10 ቁጥር 1 ላይ ለእነሱ የዘመረው ነው ይባላል። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ፣ እኔ በእግዚአብሔር ታምኛለሁ፣ ነፍሴ ምን አድርጊ ነው የምትሏት? የድርሻዬን እጸልያለሁ፣ እየሮጥኩ ነው፣ ከሳኦል እየሸሸሁ ነው፣ አልገጠምኩትም። ሳኦል መጣ መጣ የምትሉ እና እኔ ምን ላድርግ? መጠበቅ የእግዚአብሔር ድርሻ ነው፣ መጠንቀቅ የኔ ድርሻ ነው። ለዚህ የደረሰው ነው ይላል። ስለዚህ አሁን ማድረግ በማንችለው ነገር መጨነቅ አይገባም። ማድረግ የማንችለው ነገር ውስጥም በወሬ መፈትፈትም አይገባም። አሁን ሰው አንድ ሳምንት ፓርላማ ይቀጣዋል፣ አንድ ሳምንት አክቲቪስት የሆነ መከራውን ነው የሚያውቀው ሰው ማለት ነው። አሁን ስለ ፖለቲካ ላስተምራችሁ አይደለም። የማትችሉት ነገር ውስጥ አትግቡ ነው። የማትችሉት ነገር መኖራችንን የማያውቁልን ሰዎች ሁሉ ጠቅላይ ሚኒስትሩ ሁሉ የሚያውቁን የሚሰሙን እስኪመስል ድረስ እንለፈልፋለን አይደል? መኖራችን ሁሉ እንኳን ጉዳያችን ሰምተው ሊያስተካክሉ መኖራችን ሁሉ የማያውቁን ሰዎች ማለት ነው። ስለዚህ አርፈን ዝም ብለን ስራችን መስራት፣ የቀረውን ማን ያስተካክላል? እግዚአብሔር ያስተካክላል። የራሳችን ስራና የራሳችን ኑሮ መኖር ነው። ቅዱስ እንጦንስ እግዚአብሔር ምን አለው? እንደው ለክፉ ሰው ሀብት ትሰጣለህ፣ ጥሩዎች ድሃ ይሆናሉ፣ ክፉ ሰዎች በእድሜ ይቆያሉ፣ ደጋግ ሰዎችን ትቀስፋለህ። ምንድን ነው ስራ እግዚአብሔር ያለው? የመለሰው መልስ ስሙ። እንጦንስ ዝም ብለህ የራስህን ኑሮ ኑር። እስኪ በሉ እንጦንስ በሉ። ዝም ብለህ የማንን ኑሮ ኑር? የራስህን ኑሮ ኑር። የራሳችን ስራ እንስራ። የሰሩ ሰዎች ተጠራቅመው ሀገር ይሰራል። ራሳችን እንስራ፣ እግዚአብሔርን እንለምን። ከዚያ ውጭ ግን አትጨነቁ። እግዚአብሔር ሁሉን ያውቃል፣ ሁሉን ያስተካክላል። ከቃሉ ጋር ናችሁ? አዎ ነው። ከዛ ደግሞ ፍቱትና ይመላለስ ያለ በነገረ ድህነቱ ከሞት ስንነሳ የካህናት ድርሻ አለ፣ የክርስቶስ ድርሻ አለ። ሕይወት መስጠት የማን ነው? የክርስቶስ በሉ። መግነዙን ፍቱትና ይመላለስ ይላል። እነዚያ ደግሞ የማን ናቸው? የካህናት። ከኃጢአት በክርስቶስ ስም እንዲፈቱ ለካህናት የሰጠው ስልጣን ነው። ሁላችንም ከማሰሪያችን ይፍታን፣ ከሞት ያውጣን። የጀመረንንም መንገድ ላይ ያለነውንም መቀበር የቀረን ማለት እንዲሁ ክደት ሲቀረን ያላደረስነው ኃጢአት የለም ማለት ነው። መቀበር የቀረው የሚባለው መካድ ብቻ የቀረው ሁሉን ያደረገ ነው። ሐሜቱንም እናለምደዋለን። ሁሉንም ሁሉም ሁሉም ነገር ከኛ ቤት ሞልቷል። ዘእንበለ ጽድቅ ባሕቲታ፣ ክርስቶስ ዘእንበለ ኃጢአት ባሕቲታ በሆነው አንጻር ይሄ paradox theology የሚባለው ይሄ ነው። ወከመ ኢይትከሀል ነጊረ ዕበየ ኂሩታ ለማርያም ከማሁ ኢይትከሀል ነጊረ ዕበየ እከዩ ለቢቱ። ቢቱ የሚባል ተንኮለኛ መናፍቅ ነበርና የማርያምን ደግነት ተናግሮ መዝለቅ እንደማይቻል የቢቱን ተንኮል ተናግሮ መዝለቅ አይቻልም ይላል። እና ክርስቶስ ያለ ከኃጢአት ብቻ በቀር ሁሉን አደረገ እንደተባለው እኛ ደግሞ ከጽድቅ ብቻ በቀር ሁሉን አድርገናል። እና ግን የእግዚአብሔር ምሕረት ይቀረናል። የምሕረቱን ስራ ይሰራል። ከዚያ በተጨማሪ አባታችን አቡነ ተክለ ሃይማኖት ገዳም እዚህ በመሆኑ በጣም ደስ ነው ያለኝ። አባታችን አቡነ ተክለ ሃይማኖት የወንጌል በጣም የሚያስደንቃችሁ ቅርብ ጊዜ እንኳን በተደረገ ጥናት ማለት ነው ኢትዮጵያውያን ትልቅ ከመላክ ጋር የሚስተካከል ሐዋርያ ያላቸው ሰዎች ናቸው። እሱም ተክለ ሃይማኖት ይባላል ብለው ራሳቸው ፕሮቴስታንቶች አጥንተውታል። አባታችን አቡነ ተክለ ሃይማኖት የወንጌል ሐዋርያ ናቸው። መጽሐፍ ቅዱስን ይዛችሁ ወይ ገድላቸውን ብታነቡት ሙሉ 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 ሐዋርያ ናቸው። ከመላክ ጋር መልአክ ናቸው። ከነቢይ ጋር ነቢይ ናቸው። ከሐዋርያት ጋር ሐዋርያ፣ ከመነኩሴ ጋር መነኩሴ፣ ከሰማዕታት ጋር ሰማዕት። አባ ተክለ ሃይማኖት ከመተርጉማን ጋር ተርጓሚ ናቸው። ደግሞ የሚያስደንቃችሁ ከተሰጣቸው አክሊላት መካከል አንዱ አክሊላቸው ኢየሩሳሌም በመመላለስ ነው የተሰጣቸው። አንዱ አክሊላቸው ተሰጥቷቸዋል ለቅዱስ ጊዮርጊስ ጌታችን ደራርቦ የሰጣቸው አክሊል አለ። የእሑድ ገድለ ተክለ ሃይማኖት ታገኙታላችሁ። አንዱ አክሊላቸው ኢየሩሳሌም የክርስቶስን መቃብር ወደው ለተመላለሱበት የተሰጠ አክሊል ነው። አያችሁ፣ ኢየሩሳሌም መመላለስም አክሊል ያሰጣል፣ ዋጋ ያሰጣል። የክርስቶስን መቃብር መጥቶ መሳለም የጌታን መቃብር ዋጋ የሚያሰጥ ነው። ስለዚህ የእሳቸው ቤተክርስቲያን እዚህ ሊሰራ ይገባዋል። ለምን? ለክርስቶስ ፍቅር እንዲያውም ኢየሩሳሌም እኖራለሁ ሁሉ ብለው ነበር። መልአከ እግዚአብሔር ነው ተገልጦ አንተ እዚያ ሄደህ ብዙ በጎችን ታፈራለህ እንጂ እዚያ አትቀመጥም ተብለው ወደ ኢትዮጵያ የተመለሱት ማለት ነው። በቀደም እንደሰማነው ብቸኛው ግብጾች ራሱ ልደታቸውን የሚያከብሩላቸው ጻድቅ ማን ናቸው? አቡነ ተክለ ሃይማኖት። Saint ተክለ ሃይማኖት ሆስፒታል አላቸው። ግብፅ ሆስፒታል ሰይሞላቸዋል፣ መንገድ ሰይሞላቸዋል። እንዲህ ያሉ አባት አሉ። አቡነ ተክለ ሃይማኖትን ከልቤ ከልቤ ነው ልንገራችሁ፣ እኔ በጣም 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 ነው የምወዳቸው። እናንተም ውደዷቸው። በጣም ቅርብ አባት ናቸው። ከልቤ ነው የምነግራችሁ፣ እንደ ትምህርት አይደለም የምነግራችሁ፣ እንደዚህ እንደ ወንድም ምክር ነው። ውደዷቸው። ለፈለጋችሁት ነገር ቅርብ ናቸው። የሰው ልመና አይነኩ። እንደው አቡነ ተክለ ሃይማኖት እንጀራ ፈልጌ ብትሏቸው ሁሉ ይሰማሉ።
አንድ ቤተክርስቲያን አሰርቻለሁ።
ቃለ ሕይወትን ያሰማልን። በእሳቸው ስም አንድ ቤተክርስቲያን አሰርቻለሁ። እና አቡነ ተክለ ሃይማኖትን ይሄ ተራ ነገር የለም ለጓደኛ የሚነገር እንዲሁ ዛሬስ በቃ እንደው ሻይ በዳቦ ፈለኩ እንደሚባል ነገር እንደሱ ብትሰሟቸው ብትነግሯቸው እንኳን ቅርብና ደግ ናቸው። ከልቤ ነው። ፈትናችሁ ማወቅ ትችላላችሁ። ፈትናችሁ እኔ አሁን እንዲሁ ምዕመናን አንድ ጊዜ ስብሰባ አዲስ አበባ ተደርጎ ነበርና እስቲ በዘመናችሁ የሚያሳስባችሁን ነገር ተናገሩ ሲባል እኔ የተናገርኩትን ልንገራችሁ። እኔ በሕይወት የዘመን ሁሉ የሚያሳስበኝ ምዕመናን ነግረውኝ የማልፈታላቸው ችግር። ያን ጊዜም የተናገርኩት ይሄ ነው። አሁንም ይሄ ነው። አንድ ሰው ችግር ነግሮኝ ሳልፈታለት ከቀረው በጣም ነው የማስበው። እና ምንድነው የማደርገው መስላችሁ? ሰው የባሰ ችግር ከነገረኝ ገድለ ተክለ ሃይማኖት እንዲያነብ ነው የምነግረው። ግን አንዱም ሰው ግን አፍሮብኝ አያውቅም። ለምን ስል ነው ሲባል ለኢትዮጵያውያን አባት አድርጎ እግዚአብሔር ሰጥቶናል። ይሄ ደግሞ ዓለም አቀፍ ቴዎሎጂ ነው። ያላወቁ ደናቁርት ስላሉ እንዳግራ እንዳትጋቡ አለ። Patriot saint ይባላል ሲባል ታውት ምን በወጣችሁ እሺ። አሁን እንዲሁ እንግሊዝኛ ልመጻደቅባችሁ አይደለም፣ በእንትኑ ስለሚባል patriot saint ማለት ጀግና ቅዱስ ማለት አይደለም። የቤቱ መሪ ቅዱስ ማለት ነው። እስኪ በሉ የቤቱ መሪ ቅዱስ በሉ። የቤቱ መሪ ምንድን? ቅዱስ። ስለዚህ እኔ አሁን አንድ ጊዜ ስዊድን ሄጄ አንድ ሰውዬ እንጀራ ስንበላ አልበላም ማለት ለምን አትበላም ብላ እንጂ ሲባል ፈረንጅ ነው፣ ግብፃዊ ነው። ጉባኤ ሲዘጋጅ የእኛ መምህራን ሲሄዱ ይመጣልና ፈረንጅ ነው። በእንግሊዘኛ እኛ ስናስተምር የእኛ ልጆች እየተረጎሙለት ነው የሚሰበክ። አያችሁ ለወንጌል ያላቸው ፍቅር። እናንተ በራሳችሁ ቋንቋ አትሄዱ። ልጁ ጉባኤ ሲዘጋጅ ከኢትዮጵያ መምህር መጥቷል ሲባል ይመጣል። የእኛ ልጆች መምህሩ አንድ ቃል ሲናገር እነሱ በእንግሊዝኛ እያሉት ይማራል። እና ምሳ ሲበላ አልበላም ማለት ለምንድን ነው ስለው እኔ ይሄ የኔ patriot saint ቅዱስ ነቢዩ ዳንኤል ነው እና ነቢዩ ዳንኤል እንደሚበላው ነው የምበላ አለ። እና ጥሬ ነበር የሚበላ፣ እኔም ጥሬ ነው የምበላ። ለምን? አባቴ እሱ ስለሆነ እሱን ነው አርአያ የማደርገዋል። ለምፈልገው ነገር ዳንኤልን አማላጅ አደርገዋለሁ፣ ሁሉን ነገር ይፈጽምልኛል።
ይህንን አድርጎ እኔ ገርሞኝ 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 መጣሁ እላቸዋለሁ። ልክ ይሄ patriot saint የሚባለው ያንን ቅዱስ ትለምኑታላችሁ፣ አማልደኝ፣ የፈለጋችሁትን ነገር ትጠይቃላችሁ። ቤቱን እንዲጠብቅ እንደ ጠባቂ መልአክ ከእግዚአብሔር የሚሰጠን ቅዱስ ነው። ከዚያ በኋላ ምን ታደርጋላችሁ ደግሞ? የእሱን ሕይወት መምሰል ማለት ነው። ያንን ቅዱስ እየተከተሉ ወደ ክርስቶስ መድረስ ማለት ነው። ስለዚህ አባታችን ቡሩክ ተክለ ሃይማኖትን በደንብ አድርጋችሁ ከቤታችሁ በቤታችሁ ውሰዷቸው። ከቻላችሁ በወር በወር ገድላቸውን ከቤታችሁ አስነብቡ፣ ዝክራቸውን ዘክሩ። አይጥ ቢሆን ጉርጥ ቢሆን ምን ቢሆን ሁሉንም ነገር ማስወገድ ይችላል። ገድል ከተነበበበት ሰው ጦም አያድርም፣ ሰይጣንም አይቀርብም የሚል ቃል ኪዳን አለ። የበረከት አባት ናት። ገድለ ተክለ ሃይማኖት ከተነበበበት ቦታ ረሃብ እና ችግር፣ ድህነት አይመጣም። ከልቤ ነው የምነግራችሁ። እና ስለዚህ አቡነ ተክለ ሃይማኖት ረድኤት አይለየን፣ በረከታቸው አይለየን። ይህን ነው የምናገረው። ይቆየን። ከመልክአ ተክለ ሃይማኖት አንድ ሁለት ሶስት አውጣተን እንድገም፣ እንነሳ። ሰላም ለኪ ብለን። እሺ፣ ሰላም ለኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ እግዚአብሔር ወተሐሠይ መንፈስየ በአምላኪየ መድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ዲና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ሰላም ለዝክረ ስምከ ዘጥንተ ፊደሉ መስቀል ስም ክቡር ወስም ልዑል ተክለ ሃይማኖት ማቴዎስ በዓለ ቀዳማዊ ወንጌል ከመ እወድስከ መጠነ አውስኦተ እክል ማእሰረ ልሳንየ ትፍታሕ ማርያም ድንግል። ሰላም ለኵልያቲከ ዘፈተኖን በትዕግሥት ኢየሱስ ክርስቶስ አበ ብርሃናት ተክለ ሃይማኖት ሰጋዲ ከመ መላእክት ጸሎትከ ዘገበርካሃ መጠነ ኍልቆ ምእት ዓመት መድኃኒተ ትኩነኒ እምግሩም ቅስት። ሰላም ለኅሊናከ ዘኮነ መምለኬ ሥላሴ ኅሩየ ዘእንበለ ውሳኬ ተክለ ሃይማኖት ቄርሎስ ዘላፌ ረሲዓን እለ አውጣኬ ባርከኒ አባ ለወልድከ ዝኬ እስመ ልማዱ ለመምህር ቡራኬ። ሰላም ለቀሚስከ ወለቅናትከ ቅዱስ ለአጽፍከኒ ክቡር ወለቆብከ ዘርእስ ተክለ ሃይማኖት በባሕር ተክለ ሃይማኖት በየብስ ለኵሎሙ መነኮሳት ደቂቀ እንጦንስ ወመቃርስ አንተ መኰንን ወአንተ ንጉሥ። ሰላም ለከ ተክለ ሃይማኖት መናኒ አሰረ ወንጌል ዴጋኒ ቍርባንከሰ አባ እምቍርባነ አቤል ዘይሤኒ አባ አባ ዘሰአልኩከ ስምዐኒ አባ በጸሎትከ ወልድየ በለኒ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለያዕቆብ ለአበው ለቅዱሳን የተለመነ እግዚአብሔር ፈጣሪያችን ለእኛም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለቅዱሳን አባቶቻችን የተለመነች እመቤታችን ለእኛም ትለመነን። የአባታችን የቡሩክ ተክለ ሃይማኖት ረድኤት አይለየን። ከሥላሴ ልጅነት ከተዋሕዶ ሃይማኖት ከእመቤታችን ረድኤት አያናውጸን። ሀገራችን ኢትዮጵያን ሰላም ይስጥልን። ቅድስት ሀገር ኢየሩሳሌምንም ሰላም ያድርግልን። አልዓዛርን ከማሰሪያ የፈታ አምላክ እኛንም ከኃጢአት ማሰሪያ ይፍታን፣ ከደዌ ማሰሪያ ይፈውሰን።